ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 3 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አገዛዙ በጥቅምት ወር የደሞዝ ጭማሪ ተፈጻሚ ሆኗል ቢልም በርካታ የመንግስት ሰራተኞች እንዳልደረሳቸው አስታውቀዋል። የፋኖ ኃይሎች የገንዘብ ምንጭ ናቸው በሚል በመርካቶ ነጋዴዎች ላይ እርምጃ ሊወስድ ስለመሆኑ ተነግሯል። ፋኖ ቴዲ አፍሮን በሚመለከት የሰጠው ምላሽ አለ። ብልጽግናና ቴዲ አፍሮ ምን አገናኛቸው የሚለውንም ይዘናል። ዶናልድ ትራምፕ ተጨማሪ ሹመቶችን ለማን እንደሚሰጡ ፍንጭ ሰጥተዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አገዛዙ በጥቅምት ወር የደሞዝ ጭማሪ ተፈጻሚ ሆኗል ቢልም በርካታ የመንግስት ሰራተኞች እንዳልደረሳቸው አስታወቁ። የአገዛዙ ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች በጥቅምት ወር አዲሱን የደሞዝ ጭማሪ ማግኘታቸውን ቢገልጽም በርካታ የፌዴራል መስሪያ ቤት ሰራተኞችና የአዲስ አበባ ከተማ አስተዳደር ሰራተኞች ግን ማስተካከያው እስካሁን እንዳልደረሳቸው ተናግረዋል። ለደህንነታቸው ሲሉ ስማቸው እንዳይገለጽ የፈለጉ በፌዴራል ፖሊስ ኮሚሽን ከፍተኛ መርማሪ የሆኑ ግለሰብ ከአዲስ ስታንዳርድ ጋር ባደረጉት ቆይታ እንደገለጹት የደሞዝ ማስተካከያው በጥቅምት ወር ይጀምራል ብለን ብንጠብቅም እስካሁን አልተከፈለንም ብለዋል። በተመሳሳይ ስማቸው እንዳይገለጽ የጠየቁ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሮፌሰር የሆኑት በበኩላቸው እርሳቸውም ሆኑ ባልደረቦቻቸው ቃል የተገባውን ጭማሪ እንዳላገኙ አረጋግጠው ተግባራዊ ስለመሆኑ በይፋ ከሲቪል ሰርቪስ ኮሚሽን ያገኙት መረጃ አለመኖሩን ተናግረዋል። ይሁን እንጂ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ጥቅምት 29 ቀን 2017 ዓ.ም በማህበራዊ ትስስር የፌስቡክ ገጻቸው ባሰፈሩት ነጭ ውሸት የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት መፍቀዱን ገልጸዋል። በእኛ መስሪያ ቤትም በኩል የተስተካከለውን የጥቅምት ወር ደሞዝ ተከፍሏል ብለዋል። በመላው አገሪቱ ይጨመራል የተባለው ደሞዝ የሳምንት ታክሲ እንኳን የማይከፍል ቢሆንም እሱንም አግኝተናል የሚል አንድም ሰው አልተስማማም። በዚህም አገዛዝ ጭማሪ ደሞዙን ከፍያለሁ ቢልም የመንግስት ሰራተኛው ግን ምንም የተከፈለኝ ደሞዝ የለም እያለ ነው። ታዲያ የብልጽግናው አገዛዝ ጭማሪ ደሞዙን የከፈለው ለማን ነው የሚለውም ሌላው እያነጋገረ ያለ ጉዳይ ነው። ውሸትና ሹፈት የማይሰለቸው ይህ አገዛዝ በልቶ ማደር የከበደውን የመንግስት ሰራተኛ እየዋሸውና እያሾፈበት ቀጥሏል። የፋኖ ኃይሎች የገንዘብ ምንጭ ናቸው በሚል በመርካቶ ነጋዴዎች ላይ እርምጃ ሊወሰድ ስለመሆኑ ተነገረ። አገዛዙ በመርካቶ ነጋዴዎች ላይ ንብረት ከመውረስ ጀምሮ በባንክ ሂሳብ የተቀመጠውን ገንዘብ እስከ መውሰድ የደረሰ እርምጃ ሊወስዱ እንደሚችልም ታውቋል። መረጃው አስቀድሞ የደረሳቸው የመርካቶ ነጋዴዎችም ትናንት ሱቃቸውን ዘግተው መዋላቸው ተዘግቧል። ከ2 ሳምንት በፊት በእነ አዳነች አቤቤ ቀጥተኛ ትዕዛዝ በእሳት እንዲወድሙ የተደረገው ትልቁ የአገሪቱ ገበያ መርካቶ የብልጽግናው አገዛዝ ክፉ ዓይን ያረፈበትና ኢላማ የተደረገ ሆኗል። የፋኖ ኃይሎች የገቢ ምንጭ ነው በሚል አይኑን የጣለበት መርካቶ ገበያን ሊያወድመው ዝግጅቱን ጨርሷል። ይህኛው የማውደሚያ መንገድ ደግሞ ማቃጠል ሳይሆን ንብረት መቀማትና ገንዘብ መዝረፍ መሆኑ ነው የተነገረው። በተለይም በገበያ ውስጥ የሚሰሩ የአማራና የጉራጌ ተወላጆች ኢላማ መደረጋቸውም ተገልጿል። ከአማራና ከጉራጌ ተወላጆች በተጨማሪ ስርዓቱን አይደግፉም የተባሉ የኦሮሞ ተወላጆችም የዚህ ገፈት ቀማሽ እንደሆኑ ታውቋል። ህገ መንግስቱን በኃይል ለመናድ የታጠቁ ኃይሎችን በገንዘብ በመደገፍና የሽብር ኃይሎችን ሲረዳ በመገኘት በሚል ሰበብ ሀብትና ንብረታቸውን ለመቀማት ማሰቡም ነው የተነገረው። ይህ መረጃ ለነጋዴዎቹ እንዲደርስ መረጃውን ቀድመው ያሾለኩ የአገዛዙ ሰዎች በመኖራቸውም የመርካቶ ነጋዴዎች በአብዛኛው ሱቃቸውን ዘግተው ውለዋል ተብሏል። ይሁን እንጂ የሱቆቹን መዘጋት ተከትሎ የአዲስ አበባ ገቢዎች ቢሮ ያላደረሰኝ አትሽጡ አልኩ እንጂ እቃ እወርሳለሁ መቻልኩ ሲል አልበላሽም ምን አመጣው ተረትን አስታውሰዋል። አስተያየታቸውን የሰጡ የመርካቶ ነጋዴዎች ግን ታጣቂ ቡድኖችን ትረዳላችሁ በሚል ንብረታችንንም ገንዘባችንንም ከወረሰ በኋላ የመስሪያ ቦታችንን ለስርዓቱ ደጋፊና አገልጋዮች ሊሰጠው መወሰኑን አረጋግጠናል ብለዋል። በተለይም ሞልና ትላልቅ መጋዘን ያላቸው ነጋዴዎች ብሔራቸውና ሃይማኖታቸው ተጠንቶ ክትትል እንዲደረግባቸው መታዘዙን ከሰማን ቆይተናል የሚሉት ነጋዴዎቹ ጥናቱ ተጠናቆ ወደ ስራ ተገብቷል ሲሉ ገልጸዋል። ይህም የብልጽግናው አገዛዝ ፋኖ ምን ያህል አቅሙን እንዳሳጣውና ፍራቻ ውስጥ እንደከተተው ማሳያ ነው። ያገኘውን ሁሉ በፋኖ ደጋፊነት እየጠረጠረ ያለውም በሁለት ምክንያት ነው። አንደኛው የፋኖ እንቅስቃሴ ከጠበቀው በላይ በመሆኑና ስልጣኑን አደጋ ውስጥ ስለከተተው ፍራቻ ተፈጥሮበት ሲሆን፣ ሁለተኛው ደግሞ በፋኖ ደጋፊነት እየፈረጀ የማይፈልጋቸውን አካላት ማስወገዱና በራስ ታማኞች መተካት ነው።
አገዛዙ ቴዲ አፍሮ በጎጃም ለፍቅር እስከ መቃብር የሙዚቃ ክሊፕ ያሰራቸውን ቅርሶች ማውደሙ ተገለጸ። የአማራ ፋኖ በጎጃም በተለያዩ የጎጃም ቀጠናዎች እየተደረጉ ያሉ ውጊያዎችን ተጠናክረው መቀጠላቸውን አሳውቀዋል። በጎጃም አገው ምድር ከዳንግላ እስከ ቲሊሊና አዲስ ቅዳም፣ በምዕራብ ጎጃም ፍኖተ ሰላም፣ ቋሪትና ጅጋ፣ በምስራቅ ጎጃም በደብረ ወርቅ፣ ዲማ፣ ቢቸናና አካባቢው ከባድ ውጊያ እየተደረገ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ገልጿል። ባለፈው ሳምንት በተደረገው ተጋድሎ ጅጋ፣ ቡሬና ፍኖተ ሰላም ከተሞች ላይ በመግባት የአገዛዙን ጦር በሰፈረበት ካምፕ ላይ ማጥቃት ተችሏል ብሏል አርበኛው። በአዲስ ቅዳም፣ ዳንግላ፣ ሜጫ፣ ዳጊ ሰፍሮ የነበረው የአገዛዙ ኃይልም እንዲሁም በሰፈረበት ቦታ ተጠቅቷል ሲል የአገዛዙን ጦር በሰፈረበት ቦታ በመገኘት የማጥቃት ስራዎች እየተሰሩ መሆናቸውን ገልጿል። በዚህም ፋኖ የውጊያ ስልቱን ወደ ቀጥተኛ ጥቃት መቀየሩን አሳውቀዋል። በዲማ ጊዮርጊስ ደግሞ በፋኖ ሽንፈት የደረሰበት የአገዛዙ ጦር ቅርሶችን አውድሟል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ማር እስከ ጧፍ የሚለው የሙዚቃ ክሊፕ ሲሰራ የተሰሩ የሙዚየምና የመታሰቢያ ህንፃዎችን አገዛዙ ማውደሙን አርበኛ አስረስ ገልጿል።
እንግዲህ በሰሞኑ በሁሉም የጎጃም ቀጠናዎች ከፍተኛ ተጋድሎች ሲደረጉ የቆየበት ሳምንት ነው። በተለይም በባለፉት ሳምንታት በተለይ በመቶ ተራሮች ዘመቻ ወቅት ከፍተኛ ጀብዶ የተፈጸመበትና አኩሪ ተጋድሎ የተደረገበት አምስተኛ ክፍለ ጦር ብለን የምንጠራው ከጂጋ፣ ቡሬ፣ ፍኖተ ሰላም ቀጠናዎች በተደጋጋሚ በጠላት ላይ የማጥቃት ስራዎች ተሰርተዋል። በርካታ ምርኮች ተገኝተዋል። መሳሪያዎች ተማርከዋል። ከፍ ያለ ቁጥር ያለው የጠላት ሰራዊት በምርኮ ወደ እጃችን ገብቷል። ጅጋና ፍኖተ ሰላምን ቡሬን ጨምሮ በዛ ቀጠና ያሉ በርካታ ከተሞች ላይ የሰፈረውን የጠላት ሰራዊት በመከላከል መንገድ ሳይሆን በማጥቃት መንገድ እና በመልሶ ማጥቃት መንገድ እዛው ከሰፈረበት ካምፕ ካደረገባቸው ከተማዎች በመግባት ጥቃት ማድረስ ተችሏል። አሁን ላይ ባለው ተጨባጭ ሁኔታ የትም ቦታ የሰፈረውን የጠላት ሰራዊት ማጥቃት የምንችልበት ነባራዊ ሁኔታ ነው እንዳለው። ከዚህ ጎን ለጎን ደግሞ ሶስተኛ ክፍለ ጦር አዲስ ቅዳምና ዳንግላ ከተሞች የሰፈረውን የጠላት ኃይል እንዲሁ የማጥቃት ተግባር አከናውኗል። በተመሳሳይ ዕለት ከ3 ቀን በፊት ማለት ነው ሜጫ ውስጥ ዳጊ ቀጠና ሰፍሮ የነበረውን የጠላት ኃይል፣ አዲስ ቅዳም ሰፍሮ የነበረውን የጠላት ኃይል እና ዳንግላ ሰፍሮ የነበረውን የጠላት ኃይል በምናጠቃበት ጊዜ አቸፈር ዝብስት አካባቢ ንጹሐንን የጨፈጨፈው፣ በድሮን የጨፈጨፈው ጠላት ኃይል አካባቢውን ከጠላት አጽድቻለሁ በሚል መታበይ ወደ ቀጠናው ተንቀሳቅሶ ነበረ። የምንፈልገው ቀጠና ውስጥ እስኪገባ ድረስ በትዕግስት በመጠባበቅ መግደያ ወረዳ ውስጥ ካስገባን በኋላ የኮሎኔል ታደሰ ሙሉነህ ብሪጌድ እና የአቸፈር ቀጠናው አቤ ጉበኛ ብሪጌድ በጋራ በመሆን ከዝብስት እስከ ዲላሞ ባለው ቀጠና ከፍተኛ ውጊያ አድርገዋል። በዚህ ውጊያም እንዲሁ በጠላት ላይ ትልቅ ጉዳት ማድረስ ተችሏል። ይሄ ውጊያ ለማድረግ እንግዲህ ጠላት ዙ፣ ሞርተር፣ ዲሽቃ እና ሌሎች ከባድ መሳሪያዎችን ይዞ ነበር ወደ ዝብስት ቀጠና ወደ ጃዊ አቅጣጫ ተንቀሳቅሶ የነበረው። ሁለት መሰረታዊ ነገሮችን ማሳካት ችለናል በዚያ ወደ ውጊያ። አንደኛ ከአቸፈር ወደ ጃዊ ይጓዝ የነበረውን የጠላት እንቅስቃሴ ሙሉ በሙሉ ማክሸፍ ተችሏል። ተመልሶ ደግሞ ወደ ተነሳበት ወደ ዱርቤቴ፣ መራዊና ባህር ዳር እንዳይገባ የደፈጣ ጥቃት ጠብቆታል። መጨረሻ ላይ ጥቂትም ቢሆን የተረፉትን የሰራዊት አባላት ይዞ መውጣት የቻለው በጀት ድብደባ በታገዘ እንቅስቃሴ ነው። በነገራችን ላይ አሁን ባለው ነባራዊ ሁኔታ የጠላት ኃይል ጀቶችን፣ ቢኤሞችን፣ ሮኬቶችን እና ሞርተሮችን ካልተጠቀመ በስተቀር የትኛውም ቀጠና ላይ ገብቶ በወገን ኃይል ላይ ጉዳት ለማድረስ የሚያስችልበት ምንም አይነት ቁመና የለውም። በዛሬው ዕለት እንዲሁ ከቢቸና ቀጠና ወደ ዲማ አቅጣጫ ተንቀሳቅሶ የነበረው የጠላት ኃይል ቅዳሜ 3 ሰዓት የጀመረ ውጊያ ዛሬ እየተነጋገርን ያለ ነው እንግዲህ ሰኞ ምሽት አካባቢ ነው። እስካሁኗ ደቂቃ ድረስ፣ እስካሁኗ ሰዓት ድረስ ውጊያ እየተካሄደ ነው ያለው። ጠላት ወደ ገጠር በሚወጣበት ጊዜ ወደ ከተሞች እንቅስቃሴ በማድረግ የወገን ኃይል ቢቸናና ደብረ ወርቅ ከተሞች ላይ ከባድ የሆነ ተጋድሎ አድርገዋል። ባለፈው ሳምንት አቸፈር ቀጠና ላይ ንጹሐን ላይ ጭፍጨፋ ከደረሰ በኋላ በዚህኛው ሳምንት ደግሞ በዛሬው ዕለት ማለት ነው የሐዲስ ዓለማየሁ መታሰቢያ ሙዚየም የሚባለውን በተለይ በአርቲስት ቴዎድሮስ ካሳሁን ፍቅር እስከ መቃብር ወይም ማር እስከ ጧፍ የተሰኘውን አልበሙን የተሰኘውን ሙዚቃውን የሰራበት የሙዚቃ ክሊፑን ሲሰራ የተሰሩ የጎጃምን ባህል እና የዚህ የፍቅር እስከ መቃብርን ታሪክ የሚያስታውሱ በዲማ ቀጠና ተገንብተው የነበሩ የሙዚየም እና መታሰቢያ ህንፃዎችን ሙሉ በሙሉ አቃጥሏል፣ ጠላት አውድሟል። እንደሚታወቀው እነኚህ ሙዚየሞች አርቲስት አስቻለው ፈጠነ ካሲናው የሚል ክሊፕ የሰራባቸውና በዚህ በጎጃም ታሪክ ውስጥ፣ በተለይ በፍቅር እስከ መቃብር ታሪክ ውስጥ ጉልህ ድርሻ ያላቸው፣ አካባቢውን፣ ቀጠናውን፣ የማህበረሰቡን ስነ ልቦና፣ ባህልና እሴት የሚገልጹ፣ ጥበቃ ሊደረግላቸው የሚገቡ የህዝብ ሀብት የሆኑ ቅርሶችን አውድሟል። እስካሁንም የሄደበት ርቀት በማውደም ላይ የተመሰረተ ነው።
በዚሁ በምስራቅ ጎጃም በቢቸና ከተማ ውጊያ እንደቀጠለ መሆኑን የገለጸው አርበኛ አስረስ ደብረ ወርቅ ሆስፒታል በብልጽግና ጦር ቁስለኞች መሙላቱን ገልጿል።
ቢቸና ከተማ ላይ በአሁኑ ሰዓት ውጊያው እንደቀጠለ ነው። የደብረ ወርቅ ሆስፒታል ሙሉ በሙሉ በሚባል ደረጃ በቁስለኞች በመሞላቱ የተነሳ ሌሎች መደበኛ ማለት ሌሎች ሲቪሊያን ታካሚዎችን በማስወጣት ሙሉ በሙሉ ሆስፒታሉን ጠላት ኃይል ተቆጣጥሮት ነው የሚገኘው። በተጨማሪም በዚህ ሳምንት እንዲህ ከባህር ዳር ቀጠና፣ ከአዴት ቀጠና ወደ ሮብ ገበያ፣ አይባር እና ሌሎች ቀጠናዎች ተንቀሳቅሶ የነበረው፣ ሮብ ገበያ፣ አይባር እና ዳባል አካባቢ ተንቀሳቅሶ የነበረው የጠላት ኃይል 3 ቀናትን የፈጀ አውደ ውጊያ ተደርጓል። በአዴቱ አንሙት ያዛቸው ብሪጌድ አማካኝነት 59ኛ ክፍለ ጦር ነው በዚህ ቀጠና ተንቀሳቅሶ የነበረው። በተለይም የ59ኛ ክፍለ ጦር ልዩ ወይም ተወርዋሪ ኃይል የምትባለዋ ሻለቃ ነች ተንቀሳቅሳ የነበረችው የጠላት ማለት ነው። በዚህ ሂደት 346 የብሬን ጥይት፣ በርከት ያሉ ጥቁር ክላሾች፣ አንድ የብሬን አፈሙዝ ሲማረክ አንድ አስር አለቃ መሐመድ ኑር ሁሴን የሚባል የዚች የልዩ ኮማንዶ የ59ኛ ክፍለ ጦር ልዩ ኮማንዶ ወይም ተወርዋሪ ኮማንዶ አባል የነበረ እንዲሁም መሰረታዊ ወታደር ፈይሳ የሚባልን መማረክ ተችሏል። እዚህ ባህር ዳር ዙሪያ ሜጫ አካባቢ ቆለላ የሚባል ቀጠና ላይ፣ ብራቃት የሚባል ቀጠና ላይ፣ ዳጊ ቀጠና፣ አማሪት እና አምቦ መስካ አካባቢ ተደጋጋሚ አውደ ውጊያዎች ተደርገዋል። በዚህ ሂደት አንድ ብሬን መማረክ ተችሏል። በተለይ ቆለላ አካባቢ በርከት የጠላት ሰራዊት አባል ለወገን ኃይል እጁን ሰጥቷል። በመክዳት ማለት ነው። ወደ ወገን ኃይል እየተቀላቀለ ያለ አለ። በተደጋጋሚ ጥሪ አቅርበናል። በውስጥ መስመር በምናደርጋቸው ግንኙነቶችም ከሰራዊቱ መኮንኖች ጀምሮ እስከ እግረኛ ሰራዊት ድረስ የሚዋጋበት ዓላማ ፈጽሞ ተገቢነት የሌለው መሆኑን፣ በኢትዮጵያ ሰንደቅ ዓላማ በኢትዮጵያዊነት ስም ለሀገር ዘብ እንዲቆም የሰለጠነ ሰራዊት የራሱን ወገን መጨፍጨፉ ፈጽሞ የተገባ እንዳልሆነ በሚግባቧቸው ጓዶቻችን አማካኝነት በተነገራቸው መሰረት ራሳቸውም ከሚከናወነው ድርጊት አንዳንዶቹ በነገራችን ላይ በንጹሐን ላይ የሚደረገውን ጭፍጨፋ በመቃወምና ድርጊቱን በመጸየፍም ጭምር የወገንን ኃይል እየተቀላቀሉ አሉ። ይሄ ምንም አይነት የብሔር ገደብ ሳይኖረው፣ የብሔር ልዩነት ሳይኖረው ሁሉም የኦሮሞ ተወላጆችም፣ የትግራይ ተወላጆችም፣ ሌሎች የደቡብ አካባቢ ያሉ ብሔር ብሔረሰብ ተወላጆችን ጨምሮ፣ አማሮችን ጨምሮ በርካታ ብሔር ብሔረሰብ አባላት የሆኑ ሰራዊት አባላት በገፍ ሰራዊታችንን እየተቀላቀሉ ነው ያሉት። በሁሉም ቀጠናዎች አሁን ባልጠቀስኳቸው አካባቢዎችም ጭምር አውደ ውጊያዎች እየተደረጉ የጁቤ ከተማ ላይ ባሶ ሊበን ወረዳ ማለት ነው ሰፍራ ኃይል ነው ያለው ሰባተኛ ክፍለ ጦር እና ብርጌድ በጋ እዛው ጠላት የሰፈረበት ቀጠና ላይ ነው። በአጠቃላይ ጎጃም ቀጠና ውስጥ የጠላት ኃይል ለአንድም ሰዓት፣ ለአንድም ደቂቃ፣ ለአንድም ቀን እረፍት እንዳያገኝ በሁሉም ቦታ በደንብ እየተዋከበ፣ በደንብ ውጊያ እየተደረገበት በሚገባ እየተመታ ነው ያለው። ከፊሉ እየከዳ እየተቀላቀለ ነው። ከፊሉ ሙትና ቁስለኛ እየሆነ ነው። ከፊሉ ከሰራዊቱ አመራሮች ጋር ከፍተኛ ግጭት ውስጥ ገብቶ ነው ያለው። ለዛም ነው ሰራዊቱን ለማባበል በሚመስል ሁኔታ፣ ስነ ልቦናውን ለመጠገን በሚመስል ሁኔታ በዘፈቀደ ያለምንም ልዩነት በሁሉም አካባቢ ድሮንና ጀት ድብደባዎች እየተደረጉ ነው ያሉት። በርካታ ትምህርት ቤቶች ድብደባ ተፈጽሞባቸዋል። ትላንትና እንዲሁ የብራዳም አንደኛ ደረጃ ትምህርት ቤት ቋሪት ላይ ከባድ ድብደባ ተፈጽሞበት ሲቪሊያን ተጎድተዋል። በሁሉም ቀጠና የተወረወሩ የድሮን ቦምብ ፍርስራሾችን፣ ቁርጥራጮችን፣ ብረቶችን እንግዲህ ወደፊት ለታሪክ ለሙዚየም እናስቀምጣቸዋለን።
የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ በበኩሉ ሶስተኛ ቀኑን የያዘው የአባ ኮስትር ብርጌድ በእነማይ ወረዳ ዲማ ጊዮርጊስ፣ ቤተ መስቀል፣ ቢቸና ከተማ ቀበሌ 4፣ ለምጨንበር፣ አጣናተራ እና ሌሎች አካባቢዎች ላይ የአገዛዙን ኃይል አይቀጡ ቅጣት ሲቀጣ መዋሉን አክሎ ገልጿል። ሶማ ብርጌድ በእናርጅ እናውጋ ወረዳ ዋና ከተማ ደብረ ወርቅ ውስጥ የብልጽግናን ኃይል ከገባበት እያወጣ ከመሳሪያ መሳሪያ ከጥይት ጥይት እየመረጠ ሲግተው ውሏል ሲል አሳውቋል። በህዳር 1 2017 ዓ.ም የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በረኸኛው ጅብላ ሙተራ ብርጌድ ደብረ ማርቆስ ከተማ በመግባት በርካታ የአገዛዙን ኃይል ሙትና ቆስለኛ ማድረግ ችሏል ብሏል።
ዶናልድ ትራምፕ ተጨማሪ ሹመቶችን ለማን እንደሚሰጡ ፍንጭ ሰጡ። ባሳለፍነው ሳምንት የተደረገው የአሜሪካ ፕሬዝዳንታዊ ምርጫ ጉዳይ አሁንም ዓለምን ትኩረት መሳቡን ቀጥሏል። ከምርጫው ውጤት መታወቅ በኋላ አሸናፊው ዶናልድ ትራምፕ በሚመሰርቱት ካቢኔ ውስጥ እነማንን ሊያካትቱ ይችላሉ የሚለው ጉዳይ የሚዲያዎች ዋነኛ ትኩረት ሆኗል። ዶናልድ ትራምፕ ጥር ወር ላይ ከተሰናባቹ ፕሬዝዳንት ጆ ባይደን በይፋ ስልጣን የሚረከቡ ሲሆን ሰላማዊ የስልጣን ሽግግር እንዲኖር ጥረቶች በመካሄድ ላይ ናቸው ተብሏል። በተለይም ዶናልድ ትራምፕ ቁልፍ በሚባሉ የመንግስታቸው ኃላፊነት ቦታዎች ላይ የሚያደርጓቸው ሹመቶች ተጠባቂ ሲሆኑ ተጨማሪ ፕሬዝዳንትም ሲሆኑ ተመራጩ ፕሬዝዳንትም እነማንን እንደሚሾሙ በመናገር ላይ ናቸው። የስደተኞች ጉዳይ በምርጫ ቅስቀሳ ወቅት ዋነኛ አጀንዳ የነበረ ሲሆን በተለይም የመኖሪያ ፍቃድና የጉዞ ሰነድ የሌላቸው ዜጎችን ወደ መጡበት ሀገር አባረራለሁ ሲሉ ቃል መግባታቸውም ይታወሳል። ዶናልድ ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ በስደተኞች ላይ የከረረ አቋም አላቸው የሚባሉት ቶም ሆማን የሀገር ውስጥ ደህንነት ኃላፊ እንደሚሆኑ አሳውቀዋል። አዲሱ የዶናልድ ትራምፕ አስተዳደር በሚሊዮን የሚቆጠሩ ህገወጥ ስደተኞችን ወደ መጡበት ሀገር በኃይል ሊያባረር እንደሚችል ተገልጿል። እንዲሁም የኒውዮርክ ሴናተሯ ኤሊዝ ስቴፋኒክ በተመድ የአሜሪካ አምባሳደር ተደርገው እንደሚሾሙ የተናገሩ ሲሆን ኤሊዝ ሹመቱን በደስታ እንደተቀበሉ መናገራቸውን ቢቢሲ ዘግበዋል። ዶናልድ ትራምፕ የቴስላ ኩባንያ መስራቹን ኢለን መስክ፣ የግል ተወዳዳሪ የነበሩት ኬኔዲ ጁኒየር እና ሌሎች ተጽዕኖ ፈጣሪዎችን በመንግስታቸው ውስጥ ኃላፊነት ይኖራቸዋል ብለዋል። ይህ በእንዲህ እንዳለ ግን በቀድሞ መንግስታቸው ስር ቁልፍ አጋራቸው የነበሩት ኒኪ ሀሌይ እና ማይክ ፖምፒዮን በአዲሱ መንግስታቸው ላይ እንደማይካተቱ ተናግረዋል። ዶናልድ ትራምፕ በሁለቱም ምክር ቤቶች ያሉ አብላጫ ወንበሮችን መያዛቸው ፖሊሲዎቻቸውን ያለ ዲሞክራቶች ጣልቃ ገብነት እንዲያስፈጽሙ ይረዳቸዋልም ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።